ለእኔ ህይወት ውስጥ ትልቁ ጥበብ ይሄ ነው። ራስን ማወቅ፣ ራስን መግዛት፣ በውጭ አለመነዳት። ትልቁ አንዱ የሚጎዳን ነገር በቃ we're social animals፣ social standing፣ social perception ያሳብደናል። ስራ ሰራለሁ ብሎ ሰው ማበድ አለበት እንዴ? ስራ ተበላሸ ብሎ ሰው ራሱን ይገላል። In life invest ሳታረግበት የምታገኘው ነገር የለም። ምግብም ሆነ ስራም ሆነ ውጭ ብቻ አይደለም። እንደውም the more ይሄ የውጭ ነገር I want, I want, I want ምናምን የሚለውን ነገር ስታጠፋ በቃ pressure ይጠፋል። You get inner peace። ለሁሉም አይሰራም። ወደ ውስጥ ራሱን የቻለ ትልቅ ዓለም አለ። እውነተኛ ማንነታችን እዛ ውስጥ ነው። ሰላማችን፣ ደስታችን እዛ ውስጥ ነው። አንዱ የኔ maybe ከእድሜ ከእድል ያተረፍኩት፣ okay፣ የልጅነቴን ከዚህ ሀገር በ20 ዓመቴ ነው የወጣሁት። So almost የ40 ዓመት የ50 ዓመት ትምህርትና ስራ ልምድ በቃ በዓለም አለ በተባለ ደረጃ የተለያየ ሀገር ላይ ያ ልምድና እውቀት አለኝ። እዚህ ሀገር 28 አለኝ። ቀልድ አይደለም። ከዛ ደግሞ ሙያዬም አለ፣ ፋይናንስ፣ ኢኮኖሚ ምናምን ዙሪያና ምንም ስለሆነ አይደለም። ከማንም የተሻለ አይምሮ ኖሮኝ አይደለም። የህይወት እድል ነገር ጥሩ እድል ትምህርት ማግኘት ቻልኩ። ያ ጥሩ ትምህርት ጥሩ ስራ እውቀት ላይ የተመሰረተ ስራ ውስጥ ከተተኝ። ከሁሉም በላይ ስራ ላይ የቆየሁት ደግሞ ሌላ ትምህርት ሆነ። So ይሄንን በቢዝነስ፣ በኢኮኖሚ፣ በጤና፣ በራስ ማንነት ህይወት ደግሞ ራሱ የሚያስተምርህ አለ። የህይወት ፈተናዎች በ40 ዓመቴ እነዚህ ግንዛቤዎች እንኳን ግንዛቤዎች ሀሳቡ የለኝም። እድሜዋ አይደለም የእኔ እድል። አሁን almost 70 ደርሻለሁ። እንትን ማለት ትችላለህ። የሽማግሌ እውቀትና ልምድ አለኝ። ችግሩ አብዛኛው ሰው እዛ እድሜ ሲደርስ ራሱን አልጠበቀም። ያንን ሁሉ እውቀት ግፋ ቢል ትንሽ በወሬ ያስተላልፋል እንጂ በቃ ልክ maximum productivity በሚኖረው ወቅት physically የለም። የማትማራቸው ነገሮች አሉ ህይወት ውስጥ ኑሮ ብቻ የሚያስተምርህ። በእኔ ኑሮ አብሶ ያላየሁት የተራራ ጫፍ የለም፣ ያልገባሁበት ገደል የለም። እስር ቤት ማለት ማዕከላዊ አለፈ። ይኸውና እዚህ Access Real Estate እንዳለ ሁሉ ነገሬን ነው ግልብጥብጡን ያወጣው። አለፈ መጣ። ይኸውን አሁን መልሶ መልክ ይይዛል። በግለሰብ ህይወት ይሄ ይመጣል፣ በተቋም በሀገር ይመጣል። አሁን ያለው የምናልፈው ወቅት ሁላችንም I mean እንዳንቀውስ ማለት እንዴ እንደሚያልፍ አንርሳ። ምን ያላለፈ አለ? ጥሩም መጥፎም የመከራ ጊዜ ይመጣል ይሄዳል። በአገር ህይወትም so ተስፋ መቁረጥ የለብንም። አሁን የምናየው ላይ ቆመን ከዚህ አልፈን horizon ኑን ማየት ካልቻልን hope ታጣለህ። ያ ማለት ደግሞ ያው መሞት ማለት ነው። ህይወት እስካለ hope አለ። ለውጥ is the only thing we know in life። የመጨረሻው ጨለማ ቀን ይነጋና ይሄዳል። ያ ብርሃን ደግሞ እንደገና ይጠፋል። So ሲጀመር ቦታ የምሰጠው ነገር ከሆነ አቅም የፈቀደውን በተረጋጋ አእምሮ በስሜት ሳልነዳ መሆን ያለበት እንደሚሆን ተቀብዬ ያንን ደግሞ direct ማድረግ አቅም የፈቀደውን አረጋለሁ። ከዛ በኋላ የሆነው ይሆናል። የሚሞት ሰው የለም። So ቦታ አስቀምጥለታለሁ። እንግሊዞች አንድ አባባል አላቸው which I like፣ "Tempest in a teapot" ይላል። Teapot የሻይ ጀበና ነች። Tempest ማለት ደግሞ የ storm መጨረሻው ነው። አውሎ ንፋሱ፣ መብረቁ፣ wave ውሃ ላይ ሆነህ ነው። የዓለም መጨረሻ ይመስላል። አንድ ጀበና ሻይ ስትጥድና ስትከድነው እዚህ ውስጥ ከሆንክ የዓለም መጨረሻ ነው። It's a tempest። ወጥተህ ስታየው ሻይ እየፈላ ነው፣ ልጠጣው ነው። So number one perspective። ያ ሲሆን አይምሮህም ይሰራል፣ ታገናዝባለህ። በተረጋጋ መንፈስ ነው በፍርሃትም አይደለም የማይሆን ነገር የምታደርገው and ውስጥህ ይረጋጋል። So half of it ገና ሲጀመር ይሄን ነገር crisis ብሎ ነገር ምንድን ነው? እኔ በህይወቴ በጤና ይምጣ እንጂ crisis የለም እኔን አይምሮ የሚያስተኝ አንድ። ሁለተኛ ላልተዘጋጀህለት crisis ራስህን አለማጋለጥ። ቢዝነስ ስትገባ ለ crisis ራስህን አስበህ አዘጋጅተህ ይገጥመኛል ብለህ ነው የምትገባው። በምትገባበት ስራ ደግሞ ምን አይነት crisis ሊሆን እንደሚችል ቀድመህ ግን የማታውቀው ይመጣል። ያ ነገር ጠፋ ማለት ህይወትህ የሚጠፋ ከሆነ it's a crisis። በእኛም አባባል አለ፣ ስትገባ ተጠንቀቅ መውጣት እንድትችል። So እኔ ስገባባቸው ያልጠበቅኳቸው ግን አሁን አሁን የምገባባቸው ነገሮች ሁሉ የሆነ challenge፣ crisis እንደሚኖር አውቃለሁ። ግን I'm ready። ወድቆ መነሳት ያለ ነው። So መውደቁን አልፈራውም። ለመፍታት ሞክራለሁ፣ እነሳለሁ። ህይወቴን በሙሉ አንድ ነገር ላይ አላንጠለጥልም። Crisis ይመጣል። ትልቁ ነገር ግን okay, at the end of the day ሁሉ እንዳለ ሆኖ እንዴት ነው አይምሮዬን ሳላስነካ ማልፈው? እንዴት ነው በሰላም የምተኛው? እንዴ ስራ ሰራለሁ ብሎ ሰው ማበድ አለበት እንዴ? ስራ ተበላሸ ብሎ ሰው ራሱን ይገላል። In life invest ሳታረግበት የምታገኘው ነገር የለም። ምግብም ሆነ ስራም ሆነ even በቃ ደስታን ፍለጋ ከሆነ ወጥተህ መጠጣት ካለብህ እኮ ሄደህ ገንዘብ አጥፍተህ ምናምን እዛ ጊዜ አጥፍተም okay እሱ ልፋቱ ጤና ለመሆን ስፖርት መስራት አለብህ። ከሁሉም በላይ የአይምሮህን ሰላም ለመግዛት ሰውነትህን በቃ you have to take care of it። እሱ ሰላም ካልሆነ ይሄ ሰላም ሊሆን አይችልም። አንድ ነው። አንድ በጣም ደስ የሚለኝ ምሳሌ አለ። አሁን እዚህ ክፍል ቁጭ ብንልና እኔ አሁን አንድ ቀይ መነጽር ባረግ ይሄ ሁሉ ነገር ቀይ ሆኖ ነው የሚታየኝ። አረንጓዴ መነጽር ባረግ አረንጓዴ ነው። ጥቁር ካረኩ ጥቁር ነው። Mindset ኣችን ያ ነው። የምናየው የምንሰማው ነገር ሁሉ አንዳንድ ሰው rose colored glasses ይሉታል ፈረንጆች። በቃ he's optimist፣ ሁሉ ነገር አሪፍ ነው የሚመስለው። ሌላ ደግሞ ይሄ ልም ያለ ጥቁር መነጽር ያደርጋል። ይህንን rose colored glasses ያደረገ ሰውዬ crisis ውስጥ ሁሌ hope አለው። ያ ማለት በቃ ህይወት ሁሉ የምታየው እኔ ሁሉ ነገር እስር ቤት ገብቼ ለምንድን ነው? It was an adventure እንዴ አጣጥሜው በቃ በ rose color ነው እንዴ አሪፍ ሰዎች አሉ እዚህ እንዴ ምንድን ነው social life ኡ? Of course ምርመራ አለ ምን አለ ማታ የምታየው በቃ በጣም ደስ የማይሉ ነገሮች አሉ፣ ግን እነሱን አላያቸውም እኔ። ሌላ ደግሞ እዛ ገብቶ ራሱን መግደል የሚፈልግ አለ፣ የሚገልም አለ። ለእኔ ህይወት ውስጥ ትልቁ ጥበብ ይሄ ነው፣ ራስን ማወቅ፣ ራስን መግዛት፣ በውጭ አለመነዳት። ትልቁ አንዱ የሚጎዳን ነገር በቃ we're social animals፣ social standing፣ social perception ያሳብደናል። እና ቦታ ቁጭ ዝም ብሎ fake soft ይሄ የድሮ የ primitive software ህን አንተ upgrade ማድረግ አለብህ። ለዚህ ዓለም አይሰራም። ሰው ሀብታም ለመሆን 24 ሰዓት ይሰራል፣ ወንጀል ይሰራል፣ ይሰደዳል። ለምን? ገንዘብን ቦታ ስለሰጠው። Effort ይጠይቃል። በተፈጥሮ እኛ energy conserve የማድረግ nature ኣችን እሱ ነው። ይሄ አሁን ወርቃማ ጊዜ ነው። Interest የሚያደርጋቸውን ነገር የመከራ ጊዜ እንዴት እንደሚታለፍ ማንበብ፣ አሁን የምልህን ራሳቸውን መገንባት፣ ኦንላይን ገብቶ ማንበብ፣ ይሄ ሁሉ ሀብት ነው የምትገነባው፣ መሰረት ነው የምትገነባው። ሁናቴዎች ሲቀየሩ በትንሹ የሆነ ነገር መጀመር ካለብህ አለመናቅ፣ በቃ አቅም በፈቀደው የሆነ ነገር ወጥቶ መግባት፣ ከትንሽ ጀምሮ መገንባት። አንድ ፎርሙላ የለም። ሁሉም እንደ አካባቢው እንደ ሁናቴው ምን ይለያያል። ትልቁ ነገር እንደ ሰው እኛ ምንድን ነው ህይወት ውስጥ ትርጉሙ? We're emotional beings። ሁሉ ነገር ስለ emotion ነው። አንድ ነገር ለምንድን ነው ደስ እንዲለን? ገንዘብ ለምን ደስ እንዲለን? ምግብ ለምን ለ survival ምን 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 ዝም ብለህ ቁጭ ብለህ ያለምንም መደሰት ትችላለህ። Meditate ማድረግ፣ ራስን ማወቅ፣ በቃ ያንን ተለማምደህ አንብበህ ስለሱ አውቀህ ምናምን ነው የምታደርገው። እዛ መሀል ግን ራስን መገንባት አለ። ለሚመጣው ቀን ራስን ዝግጁ አድርጎ እውቀት ገንብቶ ራስን ገንብቶ ከሁሉ ነገር በላይ ደግሞ በቃ እነዚህን ነገሮች በማድረግ ወቅቱን በመረዳት ካሁን ካለው ነገር ወጥቶ okay ይሄ የሚያልፍ ነገር ነው፣ እስከዛ ቆይ እብድ አልሁን፣ at least ማድረግ የምችለውን ራሴ ላይ invest ላርግ፣ ውጭ ብቻ አይደለም። እንደውም the more ይሄ የውጭ ነገር I want, I want, I want ምናምን የሚለውን ነገር ስታጠፋ በቃ pressure ይጠፋል። You get inner peace። ለሁሉም አይሰራም። ወደ ውስጥ ራሱን የቻለ ትልቅ ዓለም አለ። እውነተኛ ማንነታችን እዛ ውስጥ ነው። ሰላማችን፣ ደስታችን እዛ ውስጥ ነው። እኔ እስር ቤት ማዕከላዊ በቃ ከ20 ምናምን ሰው ጋር እየተኛው ምናምን ምናምን በቃ ብዙ ነገር እያየው አሁን ያለኝ ስሜት ውስጥ ነኝ ያለሁት።
አሁን እንደውም እንዲህ አወራለሁ፣ አስተምራለሁ፣ ምን እላለሁ። እስር ቤት ሁሉም እኩል ነው። ገንዘብ የለም፣ ማዕረግ የለም፣ ምን የለም። የት ነው ሁሉ ነገር? ውስጥ ነው። ከውጭ የምትፈልገው ነገር ሁሉ ውስጥህን ለማስተካከል ነው። እሱ እጅህ ላይ ነው። ደስታህ እጅህ ላይ ነው። ሁሉም የምመክረው ለጊዜው ይሄ ነው። ደስታ ብቻ ሳይሆን ራስን ገንባ። ያ ሁሉ ውጭ ወጥተህ ሮጠህ ቢዝነሱ ምን መጣ ምን ለማግኘት? ሰላምና ደስታ እጅህ ላይ ያለ። ዛሬ መሆን የሌለብህ ሁናቴ ውስጥ ራስህን ቀድመህም አትክተት። Maybe might not be socially acceptable ያለው አሁን በአሁኑ ጊዜ ልጅ ወልዶ ማሳደግ ማለት በሁሉ መልኩ ምን አይነት ፈተና እንደሆነ ይገባኛል። ከገንዘቡ፣ ከጊዜው፣ ከልጆች ምን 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 and ከዛ ደግሞ ካለው ሁሉ ነገር አንተ ይህንን support የማድረግ ኃላፊነት ካለብህ I feel sorry for you። ከባድ ነው። ለምን አሁን የምለው ነገር እንዳለ ሆኖ ራስን መግዛት ምን ማለት ግን እንደ ሰው አሁን ልጅህ፣ ቤተሰብህ ምናምን መርዳት ኖሮብህ መርዳት ሲያቅትህ ያ ከባድ ነው። እነሱንም እንደዚህ እንደዚህ አድርጉ ብለህ ልትላቸው አትችልም። So እንደዚህ አይነት ሁናቴ ላይ ላሉ ሰዎች I really have empathy። ግን እንደዛም ሆኖ at the end of the day በሽታ ካልመጣ፣ በልቶ መኖር እስከተቻለ ሁሉም ያልፋል። ቤተሰብም ጋር ሆነ ልጅም ጋር ሆነ ሁሉም በብዙ ይፈተናል። ብዙ ጊዜ ጭንቀት እኮ በቃ የምንመኘው የምንፈልገው ነገር ነው። So ያን ላይ መጠንቀቅ አንዱ ትልቁ አሁን ያለንበት ውጤት a whole country under psychological stress፣ ወጣቱ not just here, globally። የእኛ ደግሞ የባሰበት suicides፣ depression። ትልቁ ነገር ያልፋል፣ ያልፋል፣ ያልፋል። ያንን እንደምንም ማሳለፍ ነው። ከዛ ጥሩ ቀን ይመጣል። ሁሌ በቃ ህይወት ውስጥ ያለ ነው። ስትኖር የሚገባህ ነገር ነው። Okay፣ የንጉሱ ጊዜ የወረደ ደርግ ጊዜ የነበረው በታሪክ ታውቁታላችሁ። ያ ጨለማ ዘመን፣ ያ ሁሉ ያለቀ ወጣት፣ terror ኡ፣ ቤተሰብ ልጁን ለማውጣት የነበረው abuse ምን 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 ማንም ያን ጊዜ በቃ ወድቆ የቀሩ ራሱን እንዲህ እንዳያረገ ያ ሁሉ አለፈ። ሌላ ጊዜ መጣ፣ ያም አለፈ። ዓለም ላይ በሙሉ ጦርነት ይመጣል፣ ረሃብ፣ ምን በቃ ያልፋል። እና እዚህ መሀል አለመጥፋት ነው። ተስፋ ትልቅ ነገር ነው። ይለወጣል፣ ሌላ ቀን ይመጣል ማለት ተስፋ አለ። ያንን ማሰብ ካቃተህ ያኔ ነው ሰው ራሱን የሚያጠፋው፣ depression የሚገባው።